አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 4 በዚችም ቀን ከዳዊት ዘር የሆነች የአካዝ ልጅ ሕዝቅያስ ንጉሥ አረፈ። ውድ የአባ ሚዲያ ተከታታዮች እንደምንሰነበታችሁ። በዛሬው ዕለት የተከናወኑ የቅዱሳን አባቶቻችንን ታሪክ ወደ እናንተ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ እንድትቆዩ በአክብሮትም እንጋብዛለን። ወደ ዛሬው መርሃ ግብራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን አጋር እንድትሆኑ በአክብሮት እንጠይቃለን። ለብዙዎችም ይዳረስም ዘንድ like፣ share፣ comment በማድረግ እንድትተባበሩን የሚዲያችንም አጋር እንድትሆኑ በአክብሮት እንጠይቃለን። ወደ ዛሬው መርሃ ግብራችን እንሄዳለን። ከጻድቁ ንጉሥ ከዳዊት በኋላ እንደ ሕዝቅያስ ያለ በእስራኤል ውስጥ አልተሾመም። ከዚህ ጻድቅ ንጉሥ በቀር ሁሉም ጣዖትን አምልከዋልና መሠዊያውም ሰርተዋልና። እርሱ በነገሰ ጊዜ ጣዖታትን ሰበረ፣ መሠዊያዎችንም አፈረሰ፣ ከነሐስ የተሠራውንም እባብ ቆራረጠ። የእስራኤል ልጆች አምልከውት ነበርና እግዚአብሔርም ዘመነ መንግስቱን እጅግ አሰመረለት፣ በጎ ነገርንም ሁሉ ሰጠው። ሕዝቅያስም በነገሰ በ14ኛው ዘመን የፋርስ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይህም ሰናክሬም በዘመኑ እንደርሱ ያለ የሌለ ኃይለኛ ብርቱ፣ የምድር ነገሥታት ሁሉ የፈሩትና የታዘዙለት ነው። ሕዝቅያስም ከእርሱ ግርማ የተነሳ ፈርቶ አገሩን እንዳያጠፋ ብዙ ወርቅና ብዙ እጅ መንሻ ላከለት። ሰናክሬምም ደስ ብሎት ምንም ምን አልተቀበለም። በእርሱ ላይና በልዑል እግዚአብሔር ላይ ተቆጥቶ እግዚአብሔር ከኔ እጅ ሊያድናችሁ አይችልም በማለት የስድብን ቃል ላከ እንጂ። ሁለተኛም በልዑል ስም ላይ ስድብና ቁጣን የተጻፈበትን ደብዳቤ ላከ። ሕዝቅያስም በሰማ ጊዜ ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ ለበሰ። እንዲህም ብሎ ጸለየ። አቤቱ የእስራኤል አምላክ በኪሩቤል ላይ የምትቀመጥ አንተ ብቻ በዓለም መንግስታት ላይ ንጉሥ የሆንክ አንተም ሰማይን ምድርን የፈጠርክ ልመናዬን አድምጥ፣ ዓይኖችህንም ግለጥ ተመልከት። ሕያው እግዚአብሔር አንተን ያቃለለ ሰናክሬም የላከውን ቃሉን ስማ። ከዚህም በኋላ ንጉሥ ሕዝቅያስ የፋርስ ንጉሥ ሰናክሬም የተናገረውን እንዲነግሩትና ስለ እርሱ ስለ ሕዝቡ ይጸልይ ዘንድ ወደ ኢሳይያስ መልእክተኞችን ላከ። ኢሳይያስም ከእግዚአብሔር ቃልን ተቀብሎ እንዲህ ብሎ መለሰለት፦ ልብህን አጽና፣ አትፍራ። በዓለሙ ሁሉ እንደርሱ ያለ ያልተሰማ እጹብ ድንቅ የሆነ ሥራ በሰናክሬም ላይ ሊሰራ እግዚአብሔር አለውና። ከዚህም በኋላ እግዚአብሔር የላከው መልአክ መጥቶ ከፋርስ ሰራዊት 185,000 ሰዎችን ገደለ። የለኪሶም ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎችን ሬሳ ሁሉ አገኙ። የተረፉትም ከንጉሳቸው ጋር ሸሽተው ነነዌ አገር ገቡ። ሰናክሬምም ሊጸልይ ወደ ጣዖታቱ ቤት በገባ ጊዜ ልጆቹ አድማክሌክና ሶርሶር በሰይፍ መትተውት ገደሉት። ሕዝቅያስም ከሰናክሬም እጅ ድኖ የተመሰገነ እግዚአብሔርን አመሰገነ። በዚያም ወራት ሕዝቅያስ ታመመ፣ ለሞትም ደረሰ። የአሞጽ ልጅ ኢሳይያስም ወደ እርሱ መጥቶ እግዚአብሔር እንዲህ አለ፣ ትሞታለህ እንጂ አትድንምና ቤትህን ስራ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ። እያመሰገነውም እንዲህ አለ፣ አቤቱ በቀና ልቦና በእውነት ሥራ በፊት ጸንቼ እንደኖርኩኝ ፈቃድህንም እንደፈጸምኩ አስብ ብሎ ሕዝቅያስ ፈጽሞ ጽኑውን ለቅሶ አለቀሰ። ኢሳይያስም ወደ መካከለኛው አጸድ ደረሰ። እግዚአብሔርም እንዲህ ብሎ ተናገረ። ሄደ ለወገኖቼ ንጉሥ ለሕዝቅያስ የአባት የዳዊት ፈጣሪ እግዚአብሔር እንዲህ አለ በለው፣ ጸሎትህን ሰማሁ፣ እንባህንም አየሁ። እነሆ እኔ አድንሃለሁ። እስከ ሦስተኛውም ቀን ወደ እግዚአብሔር ቤት ትወጣለህ። በዘመኖችህም 15 ዓመትን ጨምሬልሃለሁ። ከፋርስ ንጉሥ እጅም አድንሃለሁ። ይህችንም አገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ። ሕዝቅያስም ኢሳይያስን እንዲህ አለው፣ እግዚአብሔር እንደሚያድነኝና እስከ 3 ቀን ወደ እግዚአብሔር ቤት ለመውጣት ምልክቱ ምንድን ነው? ኢሳይያስም እንዲህ አለው፣ የተናገረውን ቃል ያደርግ ዘንድ ከእግዚአብሔር የተገኘ ምልክቱ ይህ ነው። እነሆ ጥላው ወደ 10ኛው እርከን ቢመለስ ምልክቱ ይህ ነው። ሕዝቅያስም እንዲህ አይደለም፣ የጥላው ወደ 10ኛ እርከን መመለስ ቀላል ነው። መመለስስ ከሆነ ፀሐይ ወደ 10ኛው እርከን ይመለስ አለ። ኢሳይያስም ወደ እግዚአብሔር ጮኸ፣ ፀሐይም 10ሩን እርከን ተመለሰ። ሕዝቅያስም የምድር ነገሥታት ሁሉ ፈሩት፣ እጅ መንሻም አገቡለት፣ የእግዚአብሔር ኃይል ከእርሱ ጋር እንዳለ አውቀዋልና። በመንበረ መንግሥቱም 29 ዓመት ነግሶ ኖረ። እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛም በጸሎቱ ይማረን ለዘላለሙ አሜን። በዚህችም ቀን የከበሩ የዳዊትና ወንድሞቹ ከግብጽ ደቡብ ስንካር ከሚባል አገር ፊልጶስም በሰማዕትነት ሞቱ። በረከታቸው ከኛ ጋር ለዘላለም ይኑር አሜን። ውድ የአባ ሚዲያ ተከታታዮች የዛሬው መርሃ ግብራችን በዚሁ ተጠናቋል። እስከ ዝግጅታችን ፍጻሜ አብራችሁን ለነበራችሁ በእግዚአብሔር ስም እናመሰግናለን። የዚህ ሚዲያ አባል ያልሆናችሁ ወዳጆቻችን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጋብዛለን። ቤተሰቦቻችን like፣ share፣ comment በማድረግ ይህ ሚዲያ እንዲሰፋ አገልግሎቱም እንዲጨምር እገዛችሁን እንሻለን። አምላክ እግዚአብሔር ከኛ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።